Ethiopic calling. Ethiopic calling.
እሺ እንቀጥል ወደ ሶስተኛው ጉዳይ።
አዎ፣ በእኔ በኩል ያለው የመዝናኛ አምስት የሰውነት ክፍሎቻችን ናቸው
እህ
እና ግን ሳይንስ እየተመራመረባቸው ያሉ ግን መልስ ያልተገኘላቸው ነገሮች ናቸው ወይም የምናደርጋቸው ነገሮች ናቸው። ለምንድን ነው እንደዚህ የሆነው የሚለውን የመጀመሪያው ማዛጋት ነው።
እህ
እናዛጋለን ሲደክመን ወይ ሲደብረን ወይም ደግሞ ሌሎች ሰዎች ሲያደርጉ ስናይ ይጋባብናል።
አዎ።
ያን እናደርጋለን። ግን ሳይንስ እስካሁን ያወቀው ነገር የለም የሰው ልጅ ለምን እንደሚያዛጋ፣ ምክንያቱ ምን እንደሆነ እንደዛ የሚያደርግበት።
እህ
ምክንያቱም አሁን እንኳን ባነሳናቸው ነገሮች የተለያዩ ነገሮች ናቸው እነዚህ አይደለም።
እም፣
ድካሙም ድብርቱም ሰው ማየት ሰው አይተን እንደዛ ውስጥ ማድረጉ ሲወራም እናደርጋለን።
በጣም።
አሁን ለምሳሌ ቤት ውስጥ አሁን ስለ ማዛጋት እያወራን ቤት ውስጥ እየሰማ ያለ ሰው ሊያዛጋ ይችላል። አሁን
እህ
እም፣
እንደዛ ድረስ ይሆናል። እንግዲህ በዛ ብዙ መላምቶች ናቸው ያሉት። የዩኒቨርሲቲ University of Albany እዛ ውስጥ ያሉ አንድ የሳይኮሎጂ ፕሮፌሰር አእምሮ ምንድነው የእሳቸው መላምት? አእምሯችን ራሱን የሚያቀዘቅዝበት፣ ከግለት ቀዝቀዝ የሚያደርግበት ነው የሚል መላምት አላቸው። ወይም ደግሞ ሰውነታችን ልክ ቤት ውስጥ ሲሞቅ AC እንደሚከፈተው ወይም መኪና ውስጥ እንደዛ እንደሚደረገው ይህም የተፈጥሮ ሰውነታችን AC ውን የሚያበራበት ነው የሚል መላምት አለ።
እህ
በምናዛጋበት ጊዜ አእምሯችን ውስጥ ያለው የሞቀ ደም ከልባችን ውስጥ በሚሄድ ቀዝቀዝ ያለ ደም የሚቀየርበት ሂደት ነው የሚል መላምትም አለ። ግን ይህም የተረጋገጠ አይደለም። እኛ ደግሞ ሰዎች ማዛጋት የምንጀምረውም ገና እርግዝና ውስጥ እያለን ነው። ከተረገዝን ከ3 ወር በኋላ ማዛጋት እንጀምራለን።
እህ
እና እንግዲህ ያም የሚሆንበት ለምን በዛ ጊዜም ራሱ እንደዛ እንደሚደረግ ምንም የታወቀ ነገር የለም። በእርግጥ የሰው ልጅ ብቻ አይደለም፣ እንስሳትም የሚያዛጉ አሉ። የተለያዩ እንስሳት ውሾችም፣ ፈረሶችም እንደዚህ ብዙ የሚያዛጉ አሉ።
እህ
ለምን ይጋባብናል ሌላው ስላዛጋ? እሱም መላምት ነው። ምናልባት በቃ የሰዎችን ከሰዎች ጋር የምንግባባበት አንዱ ነገር የምንስማማበት የሚገላጭ ነገር ሊሆን ይችላል ተብሎ ነው የሚገመተው። ያ ሲያደርግ በቃ አብረህ እንደሆንክ ማሳየት፣ የእሱን ስሜት የመጋራት ሊሆን ይችላል የሚል ነገር አለ።
እህ
አንድ ግን የተደረሰበት ነገር የአእምሯችን የአንጎላችን መጠን ይለያያል። የምናስብበት ክፍል ማለት ነው። በጣም ብዙ የሚያዛጉ አንዳንድ ሰው ሲያዛጋ በደንብ ጊዜ ጊዜ ፈጅቶ ነው እንደዛ የሚያደርገው።
ሙሉ energy። አዎ፣
እንደዛ የሚያደርጉ ሰዎች ግን የአእምሯቸው መጠን ከፍ ብሎ ተገኝቷል ትልቀቱ። ስለዚህ የበለጠ ብዙ ብዙ አንጎል ስላላቸው፣ ተለቅ ያለ አንጎል ስላላቸው ነው ማለት ነው።
ይገርማል። ይሄ ደግሞ
ጥሩ ነገር ነው ማለት ነው።
okay።
ይሄኛው በደንብ ልታረዝሚው ነው።
እሺ።
የአንቺ ቶሎ ነው
ትላለህ አሁን እንደዚህ።
እኔ እኮ እያሰብኩት ነው፣ ተበላው እያልኩ ነው።
የምታልቀው ሳይ ከዚህ በፊት።
እሺ።
ሌላኛው ትርፍ አንጀት ነው።
እሺ።
ትርፍ አንጀት እንግዲህ ሰውነታችን ውስጥ ያለ ከ8 እስከ 9 ሴንቲሜትር ርዝመት ያለው ክፍል ነው።
አ፣
ተቆርጦ ይወጣል በተለያየ ምክንያት። እስካሁን ድረስ የተረጋገጠ ይሄ ነው ጥቅሙ የሚባል ነገር የለም። ምክንያቱም ተቆርጦም ሲወጣ ምንም የሰው ልጅ ምንም የሚሆነው ነገር የለም። ያው ህይወቱን ይቀጥላል እንደተለመደው።
እህ፣ አዎ፣
እንግዲህ ለዚህም ብዙ መላምቶች ናቸው ያሉት። በኦክላሆማ ስቴት ዩኒቨርሲቲ ያሉ አንድ ፕሮፌሰር ጽንስ ላይ ሆነን ገና እየዳበርን ስንሄድ እንደ አሁን እንደ ሰው እንድንሰራ የበለጠ ጠቃሚ ግልጋሎት የሚሰጥ ክፍል ነው ይላሉ። ያው ይሄ የተረጋገጠ አይደለም፣ ገና ብዙ ምርምር የሚፈልግ ነው። ግን አንድ ደግሞ ጥሩ ነገር እንደ ለምሳሌ ይሄ የሽንት ቧንቧችን ጉዳት በሚያጋጥምበት ጊዜ ወይ በሚወገድበት ጊዜ እንደ backup ወይም ተጠባባቂ ሆኖ በሕክምና ትርፍ አንጀት የሚያገለግልበት ጊዜ አለ።
ስለዚህ ለዚህ ይጠቅማል። ግን ተፈጥሮ ይሄን backup እንዲሆን ወይም ተጠባባቂ እንዲሆን ሰርቶታል፣ ተሰርቷል፣ ተፈጥሯል ተብሎ ግን አይታመንም። ምክንያቱም ይሄ ለሁሉም የሚያገለግል ስላልሆነና ሌሎች በሰውነታችን ውስጥ ተጠባባቂ ሆነው የሚያገለግሉ ብዙ ነገሮች የሉም።
እም፣
እም።
እም።
ስለዚህ ለሱ ተብሎ ተጠባባቂ ይኖራል ተብሎ ስለማይታሰብ ነው። ግን በዚህ ጥቅም አለው በጣም ለጥቂት ሰዎችም ቢሆን ይሄ በደም ህመም የሚያጋጥማቸው ብቻ። ስለዚህ ይህም ገና ብዙ ምርምር የሚያስፈልገው ነገር ነው። ሌላኛው ፊታችን ቀይ የሚሆንበት ነው። ጉንጫችን አካባቢ የሆነ ወይ ስናፍር፣
ስንናደድ።
ስንናደድ።
ስንናደድ የሆኑ የተለያዩ ነገሮች አሉ እንደዛ የምናረግበት እና በቃ እንዴ ፊቱ ቀይ መሰለ እኮ እንደዚህ እንላለን።
አዎ፣ አዎ፣ እም፣
ይሄም ለምን እንደዛ እንደሚሆን የሚታወቅ ነገር የለም። ግን ያው አሁንም መላምቶች ናቸው ያሉት። አንዳንዶች በቃ እውነተኛ ስሜታችንን ማውጫ ፊት ለፊት የሚታይ ነገር ነው ይላል፣ ወይም built-in lie detector ነው ይሉታል። በቃ
እህ፣
አዎ።
ይሄ ውሸት የሚያረጋግጥ መሳሪያ አለ አይደለም፣ ተገጥሞ ልብ ምታችን የሚያደርግ፣ ይሄ በቃ የውስጣችን ያለ የተፈጥሮ ነው፣ ፊት ለፊት ሰው ላይ እናያለን ማለት ነው።
የተፈጥሮ የሆነው
ልክ ስሜቱን በሙሉ
ስሜቱ ትክክለኛ።
አዎ።
የምናይበት ነው። ግን ያው አንዱ ሌላው የሚታመንበት ነገር ሰውነታችን አእምሯችንን የሚያቀዘቅዝበት አንዱ መንገድ ነው ተብሎ ይታመናል። እንግዲህ እስካሁን ግን ገና የተረጋገጠ ነገር የለም። ግን ያው እንደዚህ ያጋጥመናል። ሌላኛው የግራኝ ሰዎች አሉ፣ በግራቸው የሚጠቀሙ፣ ቀኝ ደግሞ ብዙ ሰዎች አሉ። አብዛኞቹ ቀኝ ተጠቃሚዎች ናቸው።
እም።
ይሄ አይታወቅም። ለምንድን ነው ሰው በቃ ቀኝ ለምን ግራኝ ይሆናል፣ ለምን ቀኝ ይሆናል? የሚታወቅ ነገር የለም። ይሄ ከ150 ዓመታት በላይ ሳይንቲስቶች እየተመራመሩ ነው። ምንድን ነው ያንን ሊያደርጋቸው የሚችለው? መገመትስ ይቻላል ወይ? ለምሳሌ የሚወለደው ልጅ ቀኝ ነው ግራኝ ነው የሚለውን ሊደረስበት አልቻለም።
አዎ።
በምን መገመት አይቻልም። ያ የሆነበት ምክንያት አንዳንዶች እንዲሁ መላምት የሚያስቀምጡት በጽንስ ጊዜ አእምሯችን ውስጥ የሚያጋጥም መጠነኛ የሆነ ትራውማ ለግራኝ እንዲሆኑ ሰዎች ያደርጋቸዋል የሚል መላምት ያመጡ አሉ።
እህ፣
ግን ይህም የተረጋገጠ አይደለም በሳይንሱ። ግን ያው በቃ እንዲሁ ቀጥሏል ማለት ነው። ሌላኛው ህልም ነው። ህልምም ሰዎች እናልማለን። ለምን ህልም እንዳስፈለገ የሚታወቅ ነገር የለም።
እህ፣
በዛ ላይ ሁሌ አይደለም የምናልምበት ጊዜ አለ።
አዎ።
ብዙም ያለም ሰው አለ፣ አልፎ አልፎ የሚያልም ሰው አለ። የሚታወቅ ነገር ግን የለም።
አዎ፣
እነዚህም መላምቶች ናቸው ያሉት። ለምሳሌ ሲግመንድ ፍሮይድ እንደዚህ የታወቀ የስነ አእምሮ ባለሙያ ነው። እሱ ያለው የድብቅ ፍላጎቶቻችንን የምናወጣበት የምናይበት መንገድ ነው ይለዋል።
እህ፣
ሌሎችም ባለሙያዎች አሉ። ለምሳሌ አንዱ የሚባለው ነገር ከጠቃሚነቱ አንጻር ያለ ምክንያት አይደለም ብለው የሚከራከሩ አሉ። አንዱ እነሱ የሚያነሱት ምክንያት አእምሯችን በህይወታችን ውስጥ የተለያዩ ፈተናዎች ይገጥሙናል።
እም።
እህ፣
እንደዚህ ቢሆን እንደዚህ ቢሆን የሚል ነገር እናስባለን እና በእውን ሳይገጥመን በህልማችን ይመጣና በህልማችን ግን እናሰላስላለን። የሆነ ወይ የሆነ ነገር ውስጥ ልንገባ ስንል የሆነ ነገር አድርገን
አዎ። ስንጨብጥ ስንይዘው።
አዎ፣
ስንድን እናያለን። ብቻ የሆኑ የምንፈጥራቸው መንገዶች አሉ።
አዎ፣
እም።
ከዛ በኋላ በህይወት ያ ነገር ሲያጋጥመን ራሳችንን ከዛ መንገድ እንድንማር አስቀድመን እንድንዘጋጅበት የሚያደርግ መንገድ ነው ብለው የሚከራከሩም አሉ።
እም፣
ያለ ምክንያት አይደለም የምናልመው የሚሉ አሉ።
እህ፣
እንግዲህ ይህም መላምት ነው። የመጨረሻው እና ትልቁ አስተሳሰብ ህሊና ነው። አስተሳሰባችን ነው። ማሰብ እንችላለን ሰዎች ለምን እንደዛ ሊሆን ቻለ? ምክንያቱም ብዙ ፍጡራን አሉ፣
አዎ።
ብዙ እንስሳት አሉ። ያው እኛም ከእንስሳት አንዱ ነን አይደለም? ግን የሰው ልጅ ደግሞ ማሰብ ይችላል፣ ህሊና አለው፣ ብዙ ነገር ማድረግ ይችላል።
እም፣
ለምሳሌ ሌሎች ለምሳሌ ድመት ከትንሽ ሳጥን ጋር ስትጫወት ነው የምትውለው። በዛው ያው አርጅታ ትሞታለች አይደል? በጎቹም ያው እየተነዱ እናርዳቸዋለን።
አዎ፣ አዎ፣
የሰው ልጅ ግን የሄደበትን ርቀት እያየን ነው ምን እንደምናደርግ፣ እና ሁሉም አንጎል አእምሮ አለ በሳይንሱ ለሁሉም እንስሳት ላይ አለ፣ ብዙዎቹ ላይ።
እህ
ምንድን ነው የእኛን የተለየ ያደረገው እንደዚህ እንድናስብ ጨረቃ ድረስ እንድንወጣ ያስቻለን ነገር ምንድን ነው አእምሯችን ውስጥ ያለው ነገር የሚለው ብዙ ጥናት ተደርጎበታል።
በጣም
አሁንም ቀጥሏል ነገሩ። ያው ብዙ መላምቶች ናቸው ለዚህ የሚሰጡት ከሌላው የተለየንበት የሚባለው፣ ግን ያው የሚታወቅ ነገር ግን የለም።
እህ በጣም አሪፍ።
በጣም ይገርማሉ። ያው የሰው ልጅ አይምሮ የት እንደደረሰ እንዳልከውም ጨረቃ ድረስ ይወጣ፣ ግን ለነዚህ ደግሞ መልሶች ያልተገኙበት ማለት ነው።
አዎ።
Ethiopic calling. Ethiopic calling.